ስንት ሚስኪን እያለ፣ ስንት የተራበ እያለ ጅስሙና በጀይቱ ኢትዮጵያ ስከጅ ሞፈር ቀንበር ተሸክመሽን ስራ ተሸክመሽ ውሃ የምትቀጂ ሴት። ኧረ ሌላውን የሌላው
ኧረ ተቃጠልን፣ ኧረ ተቃጠልን፣ ኧረ ተቃጠልን።
ኧረ እኔ ተቃጠልኩ። ስንት እንዲው ስንት ሚስኪን እያለ፣ ስንት የተራበ እያለ ጅስሙና በጀይቱ ኢትዮጵያ ስከጅ ሞፈር ቀንበር ተሸክመሽን ስራ ተሸክመሽ ውሃ የምትቀጂ ሴት ያን ረሳሽው። እናትሽ እየሸመተች ተበድራ አሻ እርግጠኛ ተጎረቤት ተበድራለች እናትሽ። ኢና ሊላሂ ወኢና ኢራጂዑን። እንዲያው ሞት ይሻለኛል እኔ ብሆን እንደ ተንጠልጥዬ።
እርገጥ እርገጥ፣ ማነህ እርገጥ፣ ጎበዝ እርገጥ።
እኔ ረገጣ ትቻለሁ። እኔ ረገጣ ትቻለሁ፣ ግን ያስጠላል።
እቺ ሙጀሊያ ነይ ነይ ነይ።
ረገጣ ትቻለሁ፣ ግን ያስጠላል።
እቺ ሙጀሊያ ነይ ነይ ነይ።
ረገጣ ትቻለሁ፣ ግን ያስጠላል።
ዘናጭ፣ አዳዲስ ለሚገቡ ሰዎች እያስረዳህላቸው እያብራራህላቸው።
Yeah፣ ቆይ ትንሽ ስራ ላይ ሆኜ ነው። እኔ እኮ ለአንተ ለቅቄ ነው። በነገራችን ላይ አድማጭ ተመልካቾቻችን ለሩታና ለአብሪሽ መኪና ልንገዛ group ከፍተናል። ቴሌቪዥን የገዛችሁ ግቡ፣ group ን አጠናክሮ ባካችሁ እህቶች። እንዲሁም ከደቡብ የመጣችሁና ከወሎ የመጣችሁ አንድ ቁጥር ጣፉ፣ እናስገባችኋለን። ግዳፎቻቸው ዛሬ ለእነሱ ግዳፍ ልንሰጥ ከአሜሪካ አንዳንድ ወንድሞቻችን ነካቻን ሰብስበን gift ም እየሰበሰብን coin ም ልንረዳቸው ተንስተናል እና እባካችሁ እነሱ ገዳፊ ሆና share እየተደራረጋችሁ እዚህ ቤት ግቡ። አይፎንም ተረዳቸው እንገዛላችኋለን። አለን አለን አለች አለሽ ነው አለን አለን የምትይው።
አይፎኑ ተገዝቷል። አሁን የቀረው መኪና ነው። አይፎኑን ያው አድርገነዋል።
እሺ፣ እንገዛለን።
አይ መኪናው ነው አሁን የቀረው።
የት ነሽ?
ወላሂ እኔ በጣም አፈርኩ። እኔ አፈርኩ ለእናንተ፣ እኔ ለእናንተ አፈርኩ።
ወንድሜ ምን አሳፍረኛል? እንገዛ። ቆይ ተረጋጋ። እህቶች የነ አብሪሽ እና የነ ሩታ group መስራቾችም ካላችሁ ግቡ። እኔ አለሁ እንጂ ዘነ በነሱ ዘና የተው በእነሱ አትንጣብኝ። አንተንም ወድ ያለው ወላሂ ወላሂ። Okay ቲጂ ትሳተፊያለሽ? እኔ እህት።
ሰላም ሰላም። አዎ እሳተፋለሁ።
ምን ትችያለሽ?
እኔ ሁሉን ነገር አድርጌላቸዋለሁ። ليش እናንተ እንደዚህ የምትቀኑት በሰው? እናንተ መስራት አትችሉም?
በጭራሽ። በጣም ይቅርታ። እኔ ቲጂዬ ከሸዋ
ለሰው ሰው ለሚወደው ሰው ምን ችግር አለው ቢያደርግልሽ?
No፣ ምን አድርገሻል? No እህቴ፣ በግልሽ ምን አድርገሻል? ለምሳሌ እንደ አንድ ሰው በተረጋጋ መንፈስ እንነጋገር። ምን አድርገሻል በግልሽ?
እኔ ራሴን ያረኩትን አድርጌያለሁ። እኔ ላደረኩት አንተ
የኔ አንቺ ወሬ ተማውራት ውጭ እስኪ ምን አድርገሻል? ይሄን ይሄን አድርጌያለሁ ወይና እኔ የሚያረኩትን ልንገርሽ። አንቺ አሁን ምን አድርገሻል በግልሽ?
እኮ ነው ነገርኩህ እኮ፣ አንተ ሰው ላደረገው አንተ ምን ቤትህ ነው? አሁን አንተ gift ስብሰባ ነው ለራስህ
የኔ እህት፣ እኔ እኮ አሁን ለማድረግ ነው እንጂ አንቺ በግልሽ ምን ምን አድርገሻል ነው። አንቺ ደግነቱ አማራን እያስነሳሽ ነው። በረካ የሸዋን ሰው እያስመሰ
እኔ እኮ አድርጌያለሁ። ያረኩትን ለአንተ መናገር አይጠበቅብኝም።
እኮ ምን ምን አድርገሻል?
ስለምወዳቸው አድርጌላቸዋለሁ የፈለጋቸውን።
እኔም ወዳችኋል። ምን ምን አድርገሻል?
ለምን ለምን መናገር አስፈለገ?
አላራክሽም።
የፈለገኝ አድርጌላቸዋለሁ።
ውሸትሽን ነው ውሸትሽን ነው።
አሁን መኪና ነው የቀረኝ።
መኪና ነው የቀራችሁ?
እግዚአብሔርን አድርጌላቸዋለሁ። ليش የምቀኑ? ቆይ አንድ ሰው ለሚወደው ሰው ምን ችግር አለው ቢያደርግ?
ቆይ ዘናጩ ሰላም ብያለሁ። ሁላችሁም ካቻዬም ሰላም ብያለሁ። እኔ ግርም የሚለኝ ማለት ነው በተለይ የአማራ
ኧረ አንድ ጊዜ ካቻ እኔ አንድ ልጠይቅ አስግድላችሁ። አይ
ለፋኖ አትረዱ ምን አገባሽ አንቺ ለእነሱ ጎጆ ማውጫ ምን አገባሽ?
ኧረ ሶለሜ ተይ፣ አንድ ጊዜ እህቴ፣ አንድ ጊዜ እባክሽ።
ሲጀመር አንቺ ማለት ነው ስለ ፋኖ የምታወሪው ማለት ነው። ሁላችንም ለፋኖ እየረዳ ነው። ገባሽ? ይሄ ለአንቺ አልነግሪም
No፣
ዝም በይ፣ ዝም በይ።
ስለ ፋኖ ማለት ነው። ገባሽ?
አንድ ጊዜ ካቻ ላስቸግር። No፣ በነገራችን ላይ ካቻ እኛ ለልጆች እንረዳለን ብለን እንረዳለን።
እውነቴን ነው። ስለ ፋኖ እዚህ ጋር በማንም ሚዲያ እየመጣችሁ ስለ ፋኖ እዚህ ጋር አታንሱ። እኛ ሁላችንም የሸዋ ልጅን በእንረዳው እየረዳን ነው።
አይ ስለ ፋኖ መነሳት አይገባውም።
ሸዋንም ፋኖ ሁሉንም ማለት ነው።
ስለ አብርሽ አይ እንግዲህ ቲጂ ተረጋጊ፣ ሳከብርሽ ተከበሪ።
ሁሉም ላይ እርዳታው ላይ አለንበት ሁላችንም ማለት ነው። ገባ?
አለሽበት። አሁን አንቺ በግልሽ ምን አድርገሻል? እስኪ ሀቁን ተናገሪ። ምን ችለሻቸዋል እነዚህ ልጆች? እንደው ታንወ
በግሌማ ለዛች ለምስኪኗ ለልጅቷ ለተቸገረችው ረድቻለሁ።
ምን ገዛሽ?
ለዛ ደግሞ ለሽማግሌ ደግሞ
የገዛችውን ታብራራ። ብርጭቆ ነው፣ ፍርናሽ ነው።
ለእነዚህ ለልጆች ብለሽ ምን ገድፈሻል? ምን ገዛሽ?
ለእነሱማ ልብስ ገዝቻለሁ።
ኧረ ዘናችሁ ዘናችሁ ቆይ።
ልብስ በቃ ደስታ ሩታን አስደስትልኝ ብዬ ሰጥቼዋለሁ። 5,000 ብር ምን ነው?
ልብስ ገዝተሽላችኋል እነዚህ?
አዎ፣ ምን ነው ليش የምትጨነቁት?
አስጨነቃችሁ።
እሰይ አበጀሽ። አንቺ ግማታም ጥንባታም አማራን ማትወክሊ ቆሻሻ መድረሻ ቢስ ቆዳ ቆረቆንዳ ግርፍጥ መድረሻ ቢስ ጥንባታም ቂጥሽ የቀዘቀዘ የትልቅ ወራዳ አህያ ወገብ ቢጨራም ጥንባታም የሚጠነባሽ መድረሻ ቢስ ቆዳ ቆረቆንዳ ገርፋጣ ለምጣም ሞርጣም ሰፈርተኛ የተንቋቋሽ ድግጣ ለወገንሽ ታረጅ የምታሽቃብጭ ሌባ መሰልቱ አንቺ መላጣ ቂጥሽ የሸበተ ዓይንሽ የሸበተ አንቺ የጠፋሽ ጥፍራም ሰፈርተኛ ጋለሞታ አንቺ ግሜ ገማሽ ቆሻሻ ሌባ አስመሳይ ቆዳ ቆረቆንዳ በአማራ ስም የምትነግጂ አንቺ ሌባ አሮጊት መድረሻ ቢስ ሰንከሲስ ቆዳ ቆረቆንዳ ግመል እግር ሙጀላን ብትሞች ይሻልሻል። የቤተሰቦችን ቤት ታቀይሪ። ደብረ ብርሃን ላይ ስንት ሰው ተፈናቅሎ መጥቶ ታሽቃብጫለሽ። የጌታ ሰው አሜን በይ። አስትስይዋት። በነገራችን ላይ ሌላ ተረኛ ተረኛ ግቡ።
አሜን።
ዘናጭ ዘናጭ።
ወይ።
ሸዋ ነኝ ሸዋ ነኝ አለ ረድ ይቻላል። ሸዋ ስንት ስንት ጉድ ተፈልቶ ስንት የቸገረው እያለ።
ኧረ በእናትህ የሸዋ ሰው በዚች አይነሳም። ያክል እኔ እንደው አፈርኩ።
ኧረ በእናትህ ወላሂ እኔ ራሱ እንደው ወይኔ ዘራፍ።
ተሰዳደቡ ቤተሰብ ተሰዳደቡ። ልብስ ገዝቻለሁ አለች። ወላሂ ደግሞ እልም ያለችው ገልጽ ናት ያገኘች። መጣሁ ጠይቋቸው፣ መሙ ጠይቋቸው። ካቻ መጣ ሶለም ያውሪ።
የምሬን እኮ ነው። ከሸይ ላይ በ3 ብር እየጠለበች ጡት ማስያዣ እየለበሰች ለእነሱ ሱፍ የምትገዛ እኮ ነው ግርም የምትለኝ።
አንተ ወንድሟ በጫማ ባሮጌ ጫማ ነው የሚሄደው። ወንድሟ ባሮጌ ጫማ ነው የሚሄደው።
እናንተም እኮ ማርካ ብትለብሱ ያምርባችኋል እኮ። ኧረ በፈጣሪ፣ ኧረ ተይ በእናትሽ። የዛሬ 4 ዓመት የገዛሽው ጡት ማስያዣ እኮ አሁንም ደረትሽ ላይ ነው። እሱን ቀይሪው መጀመሪያ እንጂ አንቺ ሳትዘንጭ፣ አንቺ ማርካ ሳትለብሻ አንቺ ብሎ ማርካ ማልበስ ምንድን ነው? እነሱ እኮ የሚረዱ ተረጅ እኮ አይደሉም፣ ችግርተኞች አይደሉም እኮ። 150,000 subscribe ያላቸው፣ አንድ ቪዲዮ post አድርገው እኮ በ10 ሰዓት 120,000 150,000 view የሚታይላቸው እኮ ናቸው። ገባሽ? ከዩቲዩብ በወር 300 400,000 500,000 ብር እኮ ገቢ የሚያገኙ ሰው እኮ ናቸው። ሸዋ ነኝ ትላለች ደግሞ። አሸዋ ይግባብሽ ይቺ ድክሙ። ስንት የተፈናቀለ ወገንሽ የለም ሸዋ፣ ስንት ችግርተኛ የለም ጎረቤትሽ። መጀመሪያ እኮ ማድረግም መስጠትም ምንም ማለትም በፈጣሪም ዘንድ የሚያስመሰግነው ከጎረቤት ነው። ከቤት ቤትሽ ደስተኛ ከሆንሽ ሁሉ ነገር ካለሽ ጎረቤትሽ ነው። ገባሽ? ጎረቤትሽ ችግር
ምን አባታቸው ይረዳሉ? እነዚህ የከሰሩ የሶማሌ ቂቤ ነጋዴዎች ምን አባታቸው ይረዳሉ?
ማሻአላህ።
ወገኗን ወገኗ ሳትረዳ
ሸዋን ተቆጣጥረሽ አንቺ በቃ የኛ ቢልጌት
ጥርስ ያለው ካልሲ የመሰለች ሴትዮ
የሸዋ ህዝብ ደስተኛ ነው። አልበቃሽ ብሎ ሸዋ ለማድረግ አልበቃሽ ብሎ ደቡብ ሄድሽ። ለዛውም famous YouTuber መርጠሽ ችጋራም ብጣሻም። መጀመሪያ ራስሽን ቀይሪ። ደህና ነገር ልበሽ፣ ደህና ነገር ብይ። አናውቅም እንደ ኢንዶሚ እኮ ነው የምትበይው። ቆሻሻ ቁርስ ምሳ እራትሽን ኢንዶሚ ነው የምትበይው። እስኪ ደህና ነገር ብይ መጀመሪያ። እስኪ ጥሩ ፊት ይኑርሽ። ወዛቸውን አታያቸውም እንደ እነሱን እግራቸው እኮ ያንቺን ፊት ነው የሚመስለው። ምክንያቱም ምቾት ላይ ናቸዋ። አንቺ ግን እጅሽን ክሎሮክስ በጣጥሶታል እኮ። መጀመሪያ ለእጅሽ ክሬም ግዢ። ደደብ መሀይም ዝም ብለሽ ትመጫለሽ፣ እዚህ ትዘልያለሽ። ሰውኝ መጀመሪያ
ተረኛ ማንኪያና ጭልፋ የገዙትንም አስገባቸው። እድሪስዬ ጭልፋ፣ ማንኪያ፣ ብረት ድስት የገዙትንም አስገባቸው።
እሳቱ ነው ይፍጅሽ የራክሽው ብር። ችጋራም ስንት የተራባለ፣ ስንት ቁርስ በልቶ ምሳ እራት የማይደግም አለ። በ24 ሰዓት ውስጥ አንድ ጊዜ እየበላ የሚኖር ስንት ህዝብ አለ። ፋኖን ረድተናል፣ ፋኖን አታንሱ። ችጋራም ፋኖ ምቾት ላይ ነው እንዲ ያለው። አንዴ ረድተሽ የሚቆም ነገር ነው እንዴ? ምን ላይ ነው ያሉት ፋኖች? ምን እየበሉ ነው የአማራን ህልውና የሚያስከብሩት? ቆሎ በልተው እኮ ነው። አብርሽና ሩታ ግን ጥብስ ይበላሉ፣ በርገር ይበላሉ፣ ፍሮም ይበላሉ። ማሻአላ። ከዛ ለእነሱ ደግሞ አንቺ ብር ትልኪያለሽ። ቆማጣ።
አሁን ሮሃም፣ አሁን አንተ ለእነሱ ነው የምትነግራቸው። እነዚህ እኮ ይኸውልህ ድንጋይ ናቸው። እነዚህ ሲጀመር የሚያውቁ ነግራቸው የሚሰሙ ቢሆን 4 አመት 5 አመት social media ላይ ሲነገራቸው ይሰማሉ። እነዚህ ስትረግጣቸው ነው የሚገባቸው። መርገጥ ነው በቃ፣ ስታዋረዳቸው ነው የሚገባቸው እነሱ።
የምሬ ነው። መጀመሪያ ሰው ሁኑ።
ሰው ከመርዳታችሁ በፊት ራሳችሁን መጀመሪያ እኛ የት ነው ያለ ነው ብላችሁ አስቡ። የምሬን ነው። እዩ አሁን profile ሽን እስኪ እዩ። እንደው በእናትሽ አሁን አንቺ 5,000 ብር ልክ ያለው ላብሽና ለሩታ ታያለሽ። በ10 ብር ቢጃማ profile አድርገሽ አንቺ ከብት የ10 ብር ቢጃማ እኮ ነው። ተመልከቱ፣ profile ላይ እኮ ያደረገች እኮ ይወት profile 5,000 ልክላችኋለሁ ሩታን አስደስትልኝ ብዬ ጥናዣም ብጣሻም መጀመሪያ ማርክ አልበሽ ለራስሽ።
ትክክል ሮሃ ትክክል። ማርያምን ካቻ እኔ
ሩታና አብርሽስ ምንድን ነው የለበሱት? ሱፋቸውን ለብሰው match አድርገው ዘንጠው ነው።
የላቸውም። እነዚህ ልጆች ቅጠል ለብሰው በረንዳ ላይ እኮ የሚተኙ ናቸው እኮ ሰሎሜ።
Profile ሽ ላይ ያለው
ሲያሽቃብጡ እኮ ነው፣ ሲያሽቃብጡ ነው።
እነዚህ ልጆች ይኸውልህ በዛ ላይ advertise ይሰራሉ። ገባ ይከፈላቸዋል። የሚከፈላቸው 200,000 ብር በአንድ ማስታወቂያ ከ100,000 ብር እስከ 200,000 ብር ነው የሚከፈላቸው በዚህ በቲክቶክ ራሱ ማስታወቂያ ሲሰሩ ማለት ነው። እኔ ግርም የሚለኝ በጣም እግዚአብሔርን እያመጣችሁ እንደዚህ ርገጧቸው። እነዚህ ደንቆሮዎች፣ አንዳንድ የአማራ ልጆች ደንቆሮዎች አላችሁ። እነሱ ለተዳረጉት እናንተ ምን ቤት ናችሁ?
አንቺ አታፍርም? አስቢ ውስጥ ህዝብ እያለቀ አሁን መታ እኔ ቴሌቪዥን ገዝቻለሁ ትላለች። እኔ እኮ ገርሞኛል እኮ እንደው ኧረ ፈጣሪ።
5,000 ረድቻለሁ። የፋኖ
ቁም ነገር serious የምሬ ነው። ብትጠይቃቸው እኮ ማለት ነው ካቻ የምሬ ነው የምልህ። አረብ ቤት እየሰራች የአረብ ሽንት ቤት እያጠበች አስበው ገብቶሃል አይደለ? የኢትዮጵያ ምግብ አምሯት ከኢትዮጵያ ሬስቶራንት ለማስመጣት 50 ብር የታክሲ ስለምትከፍል 50 ብርማ ከፍዬ አልበላም ብላ እኮ ቀጣይ ወር ወይም next ላይ ይበላለሁ ብላ ማለት ነው። አስበው የራሷን ፍላጎት አሸጋግራ እኮ 5,000 ኢትዮጵያ ለሀብታም እኮ
በነገራችን ላይ አድማጭ ተመልካቾቻችን እነካቻ ሰርቧችሁ ከሆነ ይቅርታ። የሩታና አንድ ጊዜ ወንድሜ የአብሪሽና የሩታ ገዳፊዎች ወይም group ያላችሁ ካላችሁ ግቡ። አሁንም group ኣችን እንደቀጠለ ነው፣ አይቋረጥም። እንግዲህ አፋችን እናደርጋለን። እኔ የለሁም ምናምን ሰደቧችሁ ከእህቶች ማነሽ ወሎዬዋ ነይ ግቢ እስኪ ነይ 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 አንድ ቁጥር ጻፊ። እነዚህ ገዳፊ ካለሽ
ዘናጩ ተባርጉ በላቸው እንጂ ምን ነው ተባረኩ እንዴ?
ያ ተባርኩ። በነገራችን ላይ እህቴ ያ እስኪ የእነዚህ ገዳፊ group ያላችሁ የተሳተፋችሁ ብር የምታዋጡ ቴሌቪዥን የገዛችሁ እባካችሁ ኑ ግቡ።